አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ አልሐምዱሊላህ ደህና ነኝ። እንዴት ናችሁ? ደግዬ ናችሁ ወይ? ስራ እንዴት ይዟችኋል? ሁሉ ሰላም? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ያላችሁበት ዓለም ዳርቻ ሰላም ብያለሁ። በናፈቀው ልቤ ውድ ሀገሬ ልጆች፣ ይህም የኢትዮጵያ ልጆች ማለት ነው። ሀገራችንን ሰላም ያደርግልን። ሰላም፣ አንድነት፣ መተዛዘን፣ መዋደድ አላህ ይለግሰን። ሀገራችንን ሰላሟን ይመልስልን። ክርስቲያን እህት ወንድሞቼ በጸሎት፣ ሙስሊም እህት ወንድሞቼን በዱዓ እንበርታ። ፈጣሪን ምህረትን ጠይቅ ማለት ነው ሀባይብ። እና ደህና ናችሁ? ሁሉ ሰላም ነው? መሲ መሲ ደግ ናችኋ? እና ለቤት አዲስ ከሆናችሁ share፣ subscribe፣ like እያደረጋችሁ አበረታቱኝ ማለት ነው የኔ ውዶች። ማፍሽ እና አበረታቱኝ ማለት ነው። ሀባይብ ቅንነት ለራስ ነው፣ አይከፈልበትም። ለሰው ደግ መዋል፣ ለሰው ጥሩ መዋል፣ ለሰው መልካም መሆን ፈጣሪ ይወደዋል። እኛን ለሰው ጥሩ ስናስብ፣ ለሰው መልካም ስናደርግ አላህ ደግሞ ለኛ መልካም እንትን ይለናል ማለት ነው። አላህ ደግሞ የበለጠ ይለግሰናል ማለት ነው። የሰው ይሰለቻል፣ የሰው ነገር ያልቃል፣ የፈጣሪ ግን አያልቅም። እና በቃ ፈጣሪ ወደሱ የተሰረጋች እጅ ባዶዋን አትመለስም። እና ደግሞ ሀገራችንን ሰላም ያድርግልን። ለሰው ቅን እንሁን ማለት ነው by the way። እና ቅን እንሁን። ቅንነት ለራስ ነው። ቅንነት ጥሩ ላይ ነው የሚጥለን እንጂ ቅንነት ለኛ መጥፎ ላይ አይጥለንም። ለሰው ደግ መዋል፣ ለሰው ጥሩ ማሰብ ማለት ነው። ሀባይ ቀልቢ ሀባይ ያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። ለቤት አዲስ የሆናችሁ share፣ subscribe፣ like እያደረጋችሁ አበረታቱ ማለት ነው። ሀባይ እሺ፣ ሰምታችኋል። በቃ አበረታቱኝ እያለው አበረታቱኝ፣ አበረታቱኝ፣ አሳድጉኝ። በሳችን እጅ ለእጅ ተያይዘን አብረን እንደግ ማለት ነው። ሀባይ ደከመኝ እና መልካም ቆይታችሁን ከኔ ጋር አብራችሁ ቆዩ ማለት ነው። ሀባይቢ